አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱፍቱ ቤተሰቦች እንዴት ናቸው? ሰላም ናቸው? በያላችሁበት ሰላማችሁን ያብዛልን። እንዴት ሰላም ነኝ አልሐምዱሊላህ። ዛሬ የማሳያችሁ ቤት ወይም ደግሞ የዛሬ ቪዲዮዋችን የሚሆነው 80 ቆርቆሮ ቤት ለመስራት፣ ጭቃ ቤት 80 ቆርቆሮ ለመስራት ስንት class ይሆናል እና ደግሞ እንዲሁ አሁን ይሄ የምታዩት ቤት እንደዚህ ኩኖ 80 ቆርቆሮ ቤት አሁን ያለበት ደረጃ ትንሽ በረራ ግርፍ ተገርፏል። በር ተገጥሞለታል። በሩ ሁለት በር፣ ይሄ የምታዩት ትልቅ በር ሳሎን ላይ ትልቅ በር አለ እሱና ከፊት ለፊት ደግሞ በዚህ ጋር ኮሪደር አንድ በር አለች። ሌላ አራት መስኮት አለ። ይሄ በር ተገጥሞ ከውስጥ ደግሞ ገና ይሄው እንደምታዩት ገረገንቲ አልገባለትም። ዝም ብሎ የተወሰነ ነው የገባው። በእንደዚህ ሆኖ ምርጊቱ ተመርጓል፣ ተለስኗ። እንደምታዩት በጣም በአሪፍ መንገድ የተለሰነው ለጅብሰም ነው የተደረገው። እንደዚህ ቀጥ አድርገው level አድርገው ለስነውታል። በዚሁ አጋጣሚ ጭቃ ቤት ላይ ጥቅጥቅ የተጠቀጠቀ ጅብሰም ከመስራት እና እንደዚህ ከለስኖ ጅብሰም ከመስራት ማንኛው ይሻላል ያላችሁኝ ያላችሁ፣ እንግዲህ ሁለት አይነት አሰራር አሉ። እንደዚህ ልስን ተለስኖ ጅብሰም ቻክ ብናደርግ ወጪ ይቀንስልናል፣ ጅብሰሙና ሰጋቱራውን ይቀንስልናል። ያ ነው ልዩነት ያለው እንጂ የ material ፍጆታ ነው ልዩነት የሚኖረው። ጥቅጥቅ ተጠቅጥቆ የምንሰራ ከሆነ ይሄ ሳይለሰን ዝም ብሎ በ normal በልጥፉ፣ አንዳንዴ ደግሞ ቆቦ አካባቢ ላይ በተለይ ተጠቀጥቁታላችሁ እንደዚህ ግርፍ ለመግረፍ ማለት ነው። እንደዛ ሆኖ ጅብሰም ብናደርገው አሪፍ ነው ወይ ያላችሁኝ ያላችሁ፣ እንደዛ ተደርጎ ጅብሰም ቻክ ቢደረግ ሰጋቱራ ትንሽ material ይበዛል እንጂ አሪፍ ነው፣ ምንም ችግር የለውም። ሲቀጥል ደግሞ ሙያተኛ ነው የሚፈልገው። ያ እዛ ልጥፉ ላይ ወይም ጥቅጥቁ ላይ ጅብሰም ቻክ ለማድረግ ሰጋቱራ በደንብ መሰጠት ስላለበት በደንብ መታሸት አለበት። እንደዛ ከሆነ አሪፍ ነው፣ ምንም የሚሆነው ችግር የለም ማለት ነው። በመቀጠል ልስን ተለስኖ ቻክ ብናደርገው ደግሞ material ነው የሚቀንስልን። ያ ማለት ምንድነው? ይሄ ሙሊቱ እንግዲህ ጥቅጥቅ ቢሆን ይሄ በደንብ አይሞላም። ይሄ አሁን ይሄ ልስን ነው እንደምታዩት እኩል level ስለሆነ እዚህ ላይ ብንጠቀም ጀሶና ሰጋቱራ material ከልጥፉ ላይ ይቀንሳል ማለት ነው። ልጥፍ ማለት እንግዲህ አሁን ይሄ ነው። ይሄ ልጥፍ እንግዲህ እንደምታዩት የተስተካከለ አይደለም ማለት ነው። እንደዚህ ሙሉ እኩል አይደለም። ይሄንን እንግዲህ ይሄ ልክ እንደዚህኛው level እንዲሆን ማለት ነው ልስን የተለሰነው ጋራ እኩል እንዲሆን ተደርጎ ስለሚሰራ እዚህ ላይ የሚወስደው material በጣም በርካታ ይሆናል ማለት ነው። በጣም ብዙ ስለሚሆን የ material ልዩነት ነው እንጂ የሚያመጣው ምንም አይሆንም ማለት ነው። እንግዲህ ወደ material ኡ ልዩነት ሂደን የዋጋ ደረጃ ስናመጣጥን ልስኑ እና የልጥፉን ዋጋ ስናወዳድር የጅብሰሙ ይቀንሳል። ለመሰላችሁ አሁን ይሄ እንግዲህ ልስን ስናደርግ ጭቃ እናቦካለን፣ ጭድ እንገዛለን፣ የሙያተኛ እንትን እናደርጋለን። ያንን ስናደርግ የዚህ የልስኑ ከልስኑ በልጥፉ ላይ የምንሰራው የጅብሰም ቻክ እሱ ይቀንሳል። በዚህ ስንሰራ ምንም ለሰኑትም አልለሰኑትም ያን ያክል ብዙ ሙሊት ስለሚል ጭቃ አስተካክለው ስለማይለስኑት የዋጋ ደረጃው ያኛው ይቀንሳል። የ finishing ስራ ጭማሪው የልስኑንም የ finishing ኡንም ባንድ ላይ ስለምንጨርስ በልጥፉ ላይ በስነ ስርዓት አድርገው ለጥፈው ጅብሰም ቻክ ብናደርገው ዋጋም ይቀንስልናል፣ ውበትም ይኖረዋል፣ ጥንካሬም ይኖረዋል ማለት ነው። ነገር ግን ሁለቱም ላይ መስራት እንችላለን፣ መስራት አይቻልም ብላችሁ ለምታስቡት ወንድሞች መስራት ትችላላችሁ ማለት ነው። በመቀጠል አሁን የማሳያችሁ ሁላችሁም የምትጠቀሙበት ወይም ደግሞ በተለይ ወደዚህ እንደዚህ አይነት አሞራ ክንፍ የምትሰሩ እህት ወንድሞች በር በጣም ትሸወዳላችሁ። ይህ አሁን የምታዩት በር አንድ በርና አንድ ተከፋች በርና መስኮት ነው እዚህ ጋር ያለው። እንደዚህ መስኮት ነው ይሄ እዚህ ጋር ያለው ተመልከቱ። እንደዚህ አሁን ይሄ ሳሎን ነው። ሳሎኑ እንደዚህ ሲሆን ጨለማ ነው የሚሆነው፣ በጣም ጨለማ ነው የሚሆነው ማለት ነው። የሚገርማችሁ አሁን ለሚ ላይ ነው ያለሁት፣ ለሚ ከተማ ባለፈውም ነግሬያችኋለሁ። በተለይ እዚህ አካባቢ ላይ በጣም ይሸወዳሉ። አሁን ይሄን ቤት እንደዚህ ልንቆርጠው ነው፣ ጅብሰም ልንሰራ አሁን ገብተናል። ይሄን ከስር ሞልተን ጅብሰም እናደርግ ነው። ይሄንን ቆርጠን እንደገና French ትልቁን በር ልናሰራ ነው። ይሄንን ሙሉ ይሄ ይነሳና እዚህ ጋር ድረስ ቆርጠን French door አድርገን ልንሰራው ነው ማለት ነው። በትልቁ በር ተቆርጦ ሊሰራ ነው። ምክንያቱም ለመሰላችሁ አሁን ይሄን እንደዚህ ሲሆን ቤቱ ጨለማ ይሆናል። ይሄ ሳሎኑ በጣም ጨለማ ሲሆን ስለማያስ እንትን ስለሚል ምንም አገልግሎት ስለሌለ ይሄ French ነው የምናደርገው ማለት ነው። እና ከመጀመሪያ ስትሰሩ ይሄንን ይቺ ሁለት ተከፋች እንደዚህ ሳይሰፋ የዚህኛው ሳይሰፋ በቃ ሁለት ተከፋች ለብቻው ታደርጋላችሁ። እዚህ ጋር ያለውን part ደግሞ ይሄን ግድግዳ አንስታችሁ በር ነው ማድረግ ያለባችሁ ማለት ነው። እንግዲህ እዚህ ጋር ያለው ልዩነት ይሄንን መስኮት ተሰራ፣ ይሄ በር ተሰራ፣ ያው ብዙ ምንም ያክል የሚያራርቀው ነገር የለም። እዚህ ጋር የምንሰራው 3 ሜትር በሁለት ከምናምን የምንሰራው French በር 27 ሺህ ብር ነው። ለ27 ሺህ ብር ብላችሁ ቤታችሁን አታበላሹ ማለት ነው። ይሄንን ሙሉ ለሙሉ እንደዚህ ቆርጣችሁ ይሄን French door አድርጋችሁ በር ታደርጋላችሁ። ይህን ስታደርጉ በጣም ትጠቀማላችሁ። መጨረሻ ላይ እንግዲህ በመጋረጃ በጣም ያምራል። በመጋረጃ አድርጋችሁ ትጠቀማላችሁ ማለት ነው። ይህንን ስታደርጉ እንግዲህ አሁን ይሄ እዚህ ጋር ድረስ ስንቆርጥ እዚህ ጋር ድረስ French ይሆናል ማለት ነው። ከዚች እስከዚች የሆነ የግድግዳ ደግሞ ኑሮት ከዚህ በዛ ያለው French ይሆናል። ይቺ ወደዚህ መግቢያ መውጫ ትንሽዬ በር እናደርጋለን ማለት ነው። በዚህ ጋር እንደዚህ ሲሆን በጣም አሪፍ ሆኖላችኋል እናንተ ማለት ነው። ሌላ በመቀጠል የማሳያችሁ ይሄ 80 ቆርቆሮ ስንት class ሆነ የሚለው ነው። ይሄ 80 ቆርቆሮ ይሄ ሳሎን ነው እንደምታዩት በጣም አሪፍ ነው። ሰፊ ሳሎን ነው። 5 በ6 የሆነ ሳሎን ነው ይሄ። እዚህ ጋር ሳሎን አለ፣ ሁለት ኮሪደር አለ። በዚህ ጋር እንደዚህ ወደዚህ የሚያስወጣ ኮሪደር አለ። እንደዚህ ይቻትና ይሄ በር እዚህ ጋር በር አለን፣ እዚህ ጋር በር አለ፣ ይሄ አለ። በዚህ ጋር ወደዚህ ስንመለስ 3 በ3 የሆነ የልጆች መኝታ ቤት ይወጣልናል እዚህ ጋር ማለት ነው። የልጆች መኝታ ቤት ማድረግ እንችላለን፣ kitchen ማድረግ እንችላለን። በዚህ ጋር አለ። ከሳሎን ወደዚህ ስንመጣ ኮሪደር አለን። አሁንም እዚህ ጋር ኮሪደር፣ ይሄ ኮሪደር ወደዚህ ስንመጣ እዚህ ጋር እንግዲህ ይሄ ኮሪደር ነው። እዚህ ጋር ሻወር ሽንት ቤት እንቆርጣለን። ይሄ ሻወር ሽንት ቤት አላደረጉም ነበር። አሁን ሻወር ሽንት ቤት እንዲገደግዱ አድርገን እዚህ ጋር አድርገን ልንከፍላቸው ነው። እዚህ ሻወርና ሽንት ቤት አለ። እዚህ ጋር መስኮት አለችን፣ ትንሽ መስኮት። ይሄ እንደዚህ አድርገን ሻወር ሽንት ቤት እዚህ ጋር እናወጣለን። ወደዚህ ጋር የአዋቂዎች መኝታ ቤት አለ። ይቺ የአዋቂ መኝታ ቤቷ 4.5 በ2.80 አካባቢ የሆነች የአዋቂዎች መኝታ ቤት አለ ማለት ነው። ገና ከስር አርማታ ምናምን አልተደረገም። እዚህ ጋር ድረስ ነው የሚመጣው። አርማታው ምናምን ሲሰራ እዚህ ድረስ ይመጣል። እንደዚህ ልስኑም እንደምታዩ በስነ ስርዓት ተሰርቷል። ከዛ ከመኝታ ቤት ወደዚህ ስንመጣ አንድ class አለን። ይቺም እንደዛው 3 በ2.5 አካባቢ ናት። 3 በ2.5 አካባቢ ናት። ይቺን kitchen ብናደርግ በጣም ዘመናዊ kitchen ትሆንላለች። ሰፊ ነው፣ ትልቅ ነው። እንደዚህ በመሰለ መንገድ ሰርተናታል። ግድግዳውን 80 ቆርቆሮው ስንት class ሆነልን? አራት class ከሁለት ኮሪደር ጋራ ባያችሁት መንገድ በእንደዚህ ሆኖ ወጥቶልናል class ኡ ማለት ነው። 80 ቆርቆሮ አራት class ይሆናል። ሻወር ሽንት ቤት ውስጥ ላይ ያለው ሻወር ውስጥ ቤት እንግዲህ እንዳሳየኋችሁ ኮሪደር ላይ ያችን ነርላችሁ እዛው በር ማውጣት ትችላላችሁ። እንደዚህ አይነት ቤት ከሰራችሁ በእንደዚህ አይነት መንገድ ማውጣት ትችላላችሁ ማለት ነው። ሻወር ሽንት ቤት የውስጥ ሻወር ሽንት ቤት ያለው 80 ቆርቆሮ እንደዚህ በአሞራ ክንፍ ተሰርቶ አራት class ቤት ወጥቷል። በ L shape ብትሰሩ በእንደዚሁ አይነት ይወጣላችኋል። በ L shape ካደረጋችሁ የውጭ ሻወር ሽንት ቤት ይኖራችኋል። ያ ማለት ምንድነው? ይቺ እዚህ ላይ ያለችውን ኮሪደር ለውጭ ሻወር ሽንት ቤት መጠቀም ትችላላችሁ ማለት ነው። እናም እዚህ ውስጥ ላይ የምትጠቀሙትን ኮሪደር ለሌላ class ላይ ሰፋ ያደርግላችኋል ማለት ነው። ወይም የውስጥ ሻወር ቤትና ሽንት ቤቱ ይሰፋላችኋል ማለት ነው። በ L shape ከተጠቀማችሁ ይሄ አሞራ ክንፍ ስለሆነ ኮሪደር መተላለፊያ ስለሚያስፈልገው ትንሽ የተወሰነ ቦታ ኮሪደር ይዟል ማለት ነው። L shape መስራት ለእንደዚህ አይነት ለቦታ ጥቅም አለው። ሌላ በመቀጠል እንግዲህ ይሄ 80 ቆርቆሮው አራት class ሆኖ አሁን እስካለበት ከውጭ ላይ ውሃ ልክ ታስሮ ከዚህ ከመሬት ገረገንቲ ትንሽ የተወሰነ ይገባለት ብዙም አልተሞላም፣ አርማታ አልተደረገም፣ ገና ነው። የምርጊት ነገር አልቆለታል። ሁሉም ተመርቋል፣ ተለስኗል። ከውጭም ደግሞ ትንሽ የተወሰነ በራ ግርፍ ከሰጥቷል።
ሁለት በሮች አራት መስኮት ተገጥሟል። ይሄ ሁለት በርና አራት መስኮት 50 ሺህ ብር ብቻ ነው የጨረሰው። እንግዲህ በዚሁ አጋጣሚ በር ማሰራት የፈለጋችሁት ወንድሞች አናግሩን። የትኛውም አካባቢ ላይ ቢሆን አሰርተን ወስደን እንገጥምላችኋለን። እዚህ የደረስንበት ደረጃ ላይ ድረስ ደርሰን ይሄ 80 ቆርቆሮ ቤት ምን ያክል እንደጨረሰ መቼም ሁላችሁም ትገረማላችሁ። ወላሂ 500 ሺህ ብር ብቻ ነው የጨረሰው። በር ይሄን ሁሉ አድርገን 500 ሺህ ብር ብቻ ነው የጨረሰው። እንግዲህ ይሄ የጓደኛ ቤት ነው። እጅግ በጥንቃቄ እኛው ራሳችን የስራ አሰራሩን ሁኔታ ቅደም ተከተል እየነገር ነው የሰራ ነው። እዚህ ጋር ላይ ብቻ በሩን አበላሽተውብናል። አሁን እንደገና ይሄንን ልንቆርጥ ነው ማለት ነው። እንደዚህ ቤታችሁን በጥንቃቄ ከሰራችሁ እንደዚህ ቀለል ባለ መንገድ ሰራላችሁ ማለት ነው። ይሄ ቤት እንግዲህ 500 ሺህ ብር አውጥቷል። ከዚህ በኋላ ያለብን ምንድን ነው? ይሄንን አርማታ ማድረግና የውጭ ግርፍ ነው። ይሄንን ደግሞ እስከ 300 ሺህ ብር ድረስ ያጠናቀዋል። 300 ሺህ ስናወጣ 800 ሺህ ብር ማለት ነው። ከዛም በኋላ ይሄንን ጅብሰም ምናምን ነው የምናደርገው። ጅብሰም finishing ስራ እንግዲህ 200 ሺህ ወይም ከዛ በላይ ብንጨርስ ራሱ ቀለል ባለ ዋጋ ቤታችንን እንደዚህ ሰርተን ማጠናቀቅ እንችላለን ማለት ነው። ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ ወይም ደግሞ የዩሱፍ ቲዩብ ቤተሰቦች የሆናችሁ ቤታችሁን ማሰራት ከፈለጋችሁ እኛን አናግሩን። እጅግ በዘመነ መልኩ ወጪ ባልበዛበት ስነ ስርዓቱን በጠበቀ መንገድ ሰርተን እናስረክባችኋለን። ኢንሻአላህ የትኛውም አካባቢ ላይ ቢሆን በቤት ግንባታ ዙሪያ ላይ ያለውን እኛን ማናገር ብቻ ነው የሚጠበቅባችሁ። የተቀረውን ነገር እንደዚህ በአማና ሁሉንም ነገር ሰርተን እናስረክባችኋለን። አሁን ያለሁት ለሚ ከተማ ላይ ነው። በቦረና መስመር ያላችሁ እኔ እየደወላችሁ እያናገራችሁ በዚሁ የሚሰራውን ሰራርቼላችሁ ሄዳለሁኝ። እንግዲህ ይህንን ቪዲዮ አይታችሁ ትማሩበታላችሁ እንደዚህ ወይም ደግሞ ቤታችሁን በስነ ስርዓት ትሰሩበታላችሁ ብዬ አስባለሁኝ። በተረፈ እዚህ ጋር ላይ በር ላይ የምትሸወዱትን ይህን የፊት ለፊት በር የምትሸወዱትን ይህን ነገር ይቀርፍላችኋል። ሌላም ደግሞ እንግዲህ ወጪን በስነስርዓት ቤታችሁን ወጪ ባልበዛበት መንገድ በስነስርዓት ገንብታችሁ የቤት ባለቤት እንደምትሆኑ አልጠራጠርም። ትማሩበታላችሁ ብዬ አስባለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።